ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው ይጠቅማችኋል የምለውን የማስበውን እኔ ተጠቅሜበት ለውጥ ያገኘሁበት ወይም ደግሞ ጥቅም ያገኘሁበትን ነገር ለእናንተም ላካፍላችሁ መጥቻለሁኝ። የዛሬ ቪዲዮዬ እንግዲህ ባለፈው አንድ ቪዲዮ ሰርቼላችኋለሁ። ፀጉሬ በጣም ደርቆ በጣም treat ማድረግ ከተውኩኝ ስለቆየ በጣም ደርቆብኝ ነበረ እና በድርቀቱ ምክንያቱም ቅባት ምናምን በጣም አልቀባም ነበረ። በዛ የተነሳ ፀጉሬ ትንሽ ፎርፎር የማምጣት፣ የማሳከክ፣ ታጥቤም በቃ ጽድት የማይል አለ አይደል? አንዳንዴ ፀጉራችን ታጥበንም ጽድት የማይልበት ጊዜ አለና ያ የሚከሰተው እንግዲህ ፀጉራችን ድርቀት ሲይዘን ነው። እና ድርቀት በሚኖርበት ሰዓት ምንድን ነው የሚሆነው? ፀጉራችን ፎሮፎር ወይም ደግሞ ቆሮቆር የሆነ ብቻ በፀጉራችን ላይ ጥሩ ነገር ያልሆነ በቅል በፀጉራችን በጭንቅላታችን ቀይ ይቅርታ ላይ የሆነ እንደ ፎሮፎር ነገሮች ይከሰታሉ እና እነዛ ደግሞ ፀጉራችንን እንድነቀሉ ከሚያደርጉ አንዱ ምክንያት ነው ማለት ነው። ፀጉራችን ፎሮፎር ካለ ጭንቅላታችን ላይ ፀጉራችን ለመነቀል በጣም መንገዱን ይከፍትለታል። ምክንያቱም እንዲህ በምናክበት ሰዓት ፎሮፎር ካለ ጭንቅላታችንን ያሳክከናል። በምናክበት ሰዓት በጥፍራችን ነው መቼ የምናከው፣ ፀጉራችንን ይነቀላል። ሁለተኛ ደግሞ ከስሩ ይበለዋል ራሱ ፎሮፎሩ፣ ፈንገሱ እንደዚህ የፀጉራችን ላይ ያለው ቆርቆሩ ወይም ደግሞ ፎሮፎሩ እንደዚህ ፀጉሩ እንድነቀል ከስር ከውስጡ ከቅላችን ላይ እንድነቀል ይበለዋል እና ስለዚህ ይሄ ለዚህ ነገር የሚሆን መፍትሄ ምንድን ነው? እሱን ይዤላችሁ መጥቻለሁኝ። በዚህ case የምትቸገሩ ሰዎች ካላችሁ ይህንን የእውነት ነው የምላችሁ ተጠቀሙት። በቃ በእርግጠኝነት ይሰራል። ከዚህ በፊትም ሰርቻለሁ። እርግጥ ይህንን ቪዲዮ ይበልጥ ደግሞ አሁን እንዳልኳችሁ የኔ ፀጉር ትንሽ ደርቆ ነበር። በዛ ምክንያት ያው አንድ ሁለት ያሁን ይሄ ሶስተኛ ጊዜ ነው ስጠቀም እና በዛ ላይ ደግሞ የተጠቀምኳቸው ነገሮች ለፀጉራችን ወዝ ይሰጣል እና የሆነ ለስላሳ እንዲሆን ፀጉራችን ድርቅ አያደርግም እና ስንታጠብ ራሱ እንደ leave-in conditioner ያገለግለናል ማለት ነው እና በእርግጠኝነት ይጠቅማችኋል። ይህንን ቪዲዮ የእውነት ከመጨረሻው ድረስ አይታችሁ እንደዚህ በፎሮፎር የምትቸገሩት ወይም ደግሞ ፀጉራችሁ ለምነቀል ትቸገሩ ሰዎች ብትጠቀሙ ላለሁኝ። እንግዲህ ወሬ ያበዛውባችሁ ይቅርታ። አሁን ወደ ቪዲዮ አዘገጃጀት እንሄዳለን። እስከ መጨረሻው ድረስ ከኔ ጋር ቆዩ።
አሁን ውህዱን ለመስራት የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቻለሁ። በአንደኛነት ቀይ ሽንኩርት ነው። ቀይ ሽንኩርት ደግሞ እንግዲህ ለፀጉራችን እጅግ በጣም ጥሩ ነው። እንደዚሁም ከፊት ለገባ ለፎሮፎር፣ ለፀጉር እድገትም ቀይ ሽንኩርት አንደኛ ተመራጭ ነው ማለት ነው። ሌላው ዝንጅብል ነው። ዝንጅብልም በጣም ቆንጆ ነው ለጭንቅላታችን ላይ እንደዚህ ያላስፈላጊ የሆኑት ቆረቆሮችን ያጸዳልናል። ነጭ ሽንኩርትንም እንደዚሁ ሁለት ፍሬ ነው የሚጠቀመው እና ሌላው cucumber ነው። ይሄም በጣም በጣም አሪፍ ነው። እንደዚህ ፀጉራችን ቆዳችን ድርቅ ስል የቅላችን ቆዳ ፀጉራችን ይቅርታ ያጸዳልናል ማለት ነው ቆዳችንን። Cucumber በነገራችን ላይ ያው ለፊታችን ራሱ ብንጠቀም በጣም ቆንጆ ነው ለቆዳ ማለት ነው። ስለዚህ ቆዳችን እንዲያጸዳልን ያደርግልናል። እንዲሁም ደግሞ ፀጉራችን ቆንጆና ለስላሳ እንዲሆን ያደርግልናል ማለት ነው። ስለዚህ ብትጠቀሙ የምታገኙ በጣም ቆንጆ ነው። ሌላው ሎሚ ትንሽዬ እጠቀማለሁኝ። የሎሚ ውሃም እንደዚሁ ለፎርፎር ለጭንቅላታችን በጣም አሪፍ ነው። ከቆዳችን ላይ ያላስፈላጊ የሆኑትን ባክቴሪያዎችን፣ ፈንገሶችን ያጠፋልናል ማለት ነው። ሳላበዛ በትንሹ ነው የምጠቀመው። በእርግጠኝነት ይህን ነገር በፎሮፎር ለምትቸገሩት እህቶቼ ተጠቀሙት። የእውነት ለውጥ ታገኛላችሁ።
በተረፈ ያው ቅባት ተጠቀሙ። ሌላው እንደዚህ አድርጌ አንድ ላይ ሁሉንም ከትፌ በመፍጫ ፈጨዋለሁ። እናንተ መፍጫ ከሌላችሁ በመፈቅፈቂያም መጠቀም ትችላላችሁ። ፈቅፍቃችሁ ከዛ ውሃውን መጭመቅ ነው። ሎሚም በትንሽ ነው የማደርግበት፣ ቢያንስ አንድ የተወሰነ ጠብታ ነው የማደርግበት፣ ያው እንዳይበዛብኝ ማለት ነው፣ ቆዳዬን እንዳይጎዳ። ግን ዞሮ ዞሮ በጣም ቆንጆ ነው። ሎሚም ያጸዳልናል ማለት ነው። እንዳለ እዚህ ጋር የተጠቀምኳቸው ነገሮች ጉዳት የለውም ለቆዳችን፣ ይህን ያህል አይጎዳውም። ግን ለፀጉር እድገትም በጣም አሪፍ ነው። ቀይ ሽንኩርትም እንደምታውቁት በጣም ለፀጉር እድገት እንግዲህ አንደኛ ነው። እንደዚህ እንደውም መላጣ ስንሆን ከግንባራችን ስገባ እንደዚህ በጣም ብንጠቀም አሪፍ ነው። በእንደዚህ መልኩ አድርጌ ፈጭቻለሁ። እንዳልኳችሁ እናንተ መፈቅፈቅ ትችላላችሁ። Cucumber ኡ ውሃ በደንብ እንዲኖረው ያደርገዋል። ያው ውሃ አዘል ስለሆነ ማለት ነው። በእንደዚህ መልኩ ጨምቄው አዘጋጅቻለሁ። እዚህ ጋር የምትፈልጉትን ለፀጉራችሁ የሚስማማችሁን ቅባት መጠቀም ትችላላችሁ እናንተ። እኔ ባለፈው ያዘጋጀሁት በወይራ ዘይት ያዘጋጀሁት የስጋ መጥበሻ ዘይት አለኝ። እንዲሁም ደግሞ castor oil ን እጠቀማለሁ። ያው castor oil ም ለቆዳችንም እንዲለሰልስ ቅላችን እንዲሁም ደግሞ ለምነቀለውም ከስሩ ያጠነክርልናል። እንግዲህ ፀጉራችን ስነቀልብን ምንድን ነው መንስኤው? ፎሮፎር ነው አንደኛ ማለት ነው። እና ፎሮፎርን ደግሞ ለማጥፋት ቅባት መጠቀም ይኖርብናል። ብዙ ጊዜ የሚከሰትብን ፀጉራችን ፎሮፎር ሲያወጣ ነው እና ጭንቅላታችን ቆዳችን ማለት ነው። እና ቅባት መጠቀማችን አይከፋም። ከዚህ ጋር ብናደባልቅ እንዲሁም ብንጠቀም ችግር የለውም። ግን የበለጠ ለፀጉራችንም ቆንጆ ወዝ እንዲኖረው እንዲሁም ደግሞ ለቆዳችንም ቆንጆ ወዝ እንዲኖረው ቅባት የሚስማማንን ቅባት አይነት ብንጠቀም አሪፍ ነው። እንደዚህ አድርጌ ለመቀባት በሚመች መልኩ አዘጋጅቻለሁ። ፀጉሬ እንደምታዩት በጣም አንሷል። አሁን እንግዲህ በፊት በጣም ይዞ ነበረ እውነት ለመናገር እና ብዙም አይነቀልም ነበር። አሁን ግን የሆነ ሰዓት ላይ በቃ ዝም ብሎ በእጄ ሁሉ ስነካ ሳላበጥር ነው የሚወጣና አሁን ግን ለውጥ አለው፣ እግዚአብሔር ይመስገን። እንዲሁም በእምነታችሁም ደግሞ እንግዲህ ክርስቲያን የሆናችሁ ጸበል አድርጉ። አንዳንዴ ቆንጆ ነው እና አንዳንድ ጊዜ ግን comment ላይ የማየው አለ፣ እኔ ፀጉሬንም ለመንከባከብ ጊዜ የለኝም፣ የራሱ ጉዳይ ምናምን የምትሉ comment ያለው እና ምንም ኃጢአት አይደለም ራስን መንከባከብ። እኔን እንደኔ ማለት ነው፣ እንደኔ ኃጢአት ስንት ኃጢአት አለና ራሳችን ብንንከባከብ፣ እንደው የተውሶ ፀጉር ከምንጠቀም፣ የተውሶ ነገር ከምንጠቀም ባለን ነገር ራሳችን ተንከባክበን ብንጠብቅ ኃጢአት አይመስለኝም። እና ጊዜ እንስጥ እህቶቼ። ይበልጥ ደግሞ አረብ ሀገር ያለን እህቶች በቃ ራሳችን ልንንከባከብ ይገባል። ምክንያቱም ነገ ስራው አልቆ አገራችን እንገባለን። አገራችን በምንገባበት ሰዓት ከሰው ማነስ የለብንም። እኩል ነው መሆን ያለብን ከሰው። በዛን ሰዓት ነው እንግዲህ ከጓደኞቻችን አንሰን ከምንታይ ብለን የተውሶ ነገሮችን መጠቀም የምንጀምረው። እና በተቻለ መጠን ባለን ነገር አሁን ራሳችን ተንከባክበን፣ የማዳም ስራ ቀሪ ነው። የእውነቴን ነው የምነግራችሁ። ማንኛውም ስራ ቀሪ ነው፣ ግን እኛ ራሳችን ነን እና በተቻለ መጠን ራሳችንን እንንከባከብ። እና ይህንን በፎሮፎር ለምትቸገሩ እህቶቼ እጅግ በጣም ይሰራል፣ ተጠቀሙ። በዚህ መልኩ አድርጌ እየተቀባሁኝ ነው። እንዳልኳችሁ የጨመርኩበት cucumber ኡ እንደ leave-in conditioner ነው የሚያገለግለው እና በዚህ መልኩ ተቀብቼ ጨርሻለሁኝ። ውድ እህቶቼ፣ ውድ ቤተሰቦቼ እንግዲህ ይህንን ብትጠቀሙ እያልኩ መክራለሁ። ሽንኩርቱ ትንሽ ያቃጥላል፣ አይኔን በጣም አቃጥሎኛል። እና ይህንን ይመስላል የዛሬው ቪዲዮ። ሞክራችሁ comment ላይ መልሳችሁን አስቀምጡልኝ። ይህን ቪዲዮ ደግሞ ከወደዳችሁ like፣ share በማድረግ አበረታቱኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።